ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች እንደምን ቆይታችኋል? በያላችሁበት መልካም ቆይታ ይሁንላችሁ። ወደ ዛሬው አዳዲስ መረጃዎች አለፍን፣ አብራችሁን ቆዩ። እናት ፓርቲ መግለጫ አውጥቷል። መንግስት እልቂቱን አስቁም ሲባል እልቂትን እያለማመደን በመሆኑ ህዝብ አማራጭ ለመፈለግ ይገደዳል ሲል የራሱን መግለጫ አውጥቷል። በሌላ መረጃ ደግሞ ሞዓ ተዋህዶ ግብረ ኃይል ማለት ነው ጥያቄ አቅርቧል። አስቸኳይ የመንግስት ምላሽ የሚፈልጉ የኦርቶዶክሳውያን ጥያቄዎች በሚል ወደ 5 ወደ 6 7 ጥያቄዎችን ለመንግስት አቅርቧል ማለት ነው። እነዚህንና ሌሎች መረጃዎችን ወደ እናንተ ይዘንላችኋል ማለት ነው። እንድትከታተሉን እንደ ሁልጊዜው የአክብሮት ግብዣችን ነው። ለግዕዝ ቲዩብ አዲስ ሲሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መረጃዎቹ አለፍን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ይህ ግዕዝ ቲዩብ ነው። ሃይማኖት ያለ ሀገር ሆነ የትም ልታከብር ትችል ይሆናል። ሀገር ስታጣ ግን ሁሉን ታጣለህ። ኦርቶዶክስን ግብፅ፣ እስልምና መካ መዲና፣ ካቶሊክ ቫቲካን፣ ፕሮቴስታንትን ጀርመን ታገኝ ይሆናል። ኢትዮጵያን ግን የትም ልታገኛት አትችልም። ምክንያቱም የትም የለችም። ሃይማኖታችን የምንወዳት ኢትዮጵያን ቀድሶ ስለሰጠን ነው። ኢትዮጵያን የምንወዳት ሃይማኖታችንን እጅግ መንፈሳዊና ከፈጣሪ ጋር የሚያገናኝ ንጹሕ መንገድ ስላደረገችልን ነው። አስተውሉ። እኛም የንግሥት ማክዳ ልጆች ነን። የጥበብ ፈላጊዋ፣ የጥበብ አሳሿ፣ አዎን የቀዳማዊ ምኒልክ ልጆች ነን። እናት ሀገራችንን ፍጹም ወዳጅ፣ ስልጣን፣ ምቾት የማይለውጠን ታማኝ ለማለት መቼ ይሆን የምንደፍረው? ከሜተራሊዮን መጽሐፍ ላይ የተወሰደ በጣም የወደድኩት መጽሐፍ ነው። ለእናንተም ጋበዝኳችሁ። ወደ ዛሬው መግለጫ ስናልፍ በመጀመሪያ የምናገኘው እናት ፓርቲ ያወጣውን መግለጫ ነው። እንሆ። መንግስት እልቂቱን አስቁም ሲባል እልቂትን እያለማመደን በመሆኑ ህዝብ አማራጭ ለመፈለግ ይገደዳል። በወቅታዊ ጉዳይ ላይ ከእናት ፓርቲ የተሰጠ መግለጫ። ኢትዮጵያ ውስጥ ላሉት 30 በላይ ዓመታት መንግስት ርዕዮትና ኃይል ተደግፎ እየተፈጸመ ያለ የዘር ማጽዳት ዘመቻ ተጠናክሮ ቀጥሏል። ከዚህ ቀደም መንግስት አቋም ስለሌለው ወይንም በብዙ አቅጣጫ ተወጥሮ ይሆናል በሚል በዝምታ ያለፍናቸው ብዙ የተሰሩ ወንጀሎች አሉ። የዘረኝነት ፖለቲካ አመሰራረት አራት መገለጫ ጠባያት አሉት። የመጀመሪያውና ዋናው ጠላት መሰየምና ያንን ጠላት የፖለቲካ ማሰባሰቢያና ኃይል ማደራጃ ማድረግ ነው። ይህ ጠላት ተብሎ የሚዘመትበት በቅርብ ያለና ከራስ ጎሳ ጋር በጣም መመሳሰል የተዋሃደውን መሆን አለበት። በርቀት ያለን ጠላት ማድረግ የሚፈልገውን ያህል ጥላቻና ኃይል መፍጠር አያስችልም። ይህን ጠላት የመምረጥና የመሰየም ትግል በሁሉም የዘረኝነት ርዕዮተ ዓለም በሚከተለው ውስጥ ያለ ነው። የጀርመኑ አምሳ አለቃ ሂትለር ስልጣን ለመቆጣጠሪያ የመረጠው ጠላት ጀርመን በመሆናቸው ምክንያት በጀርመን ወታደር፣ የጀርመን ነጋዴ፣ የጀርመን መምህር፣ የጀርመን ሐኪም፣ የጀርመን ስፖርተኛ፣ የጀርመን ሳይንቲስት ሆነው ለጀርመን ብልጽግና እኩል ዋጋ የከፈሉ ግን ይሁዳውያንን ነው። ይሁዳውያን ብቻ ሳይሆን ክርስቲያን ሆነው ጀርመን ተብለው በናዚ ፓርቲ ውስጥ ሳይቀር አብረው የደከሙ ይሁንና ቅድመ አያቶቻቸው ይሁዳውያን ይሆናሉ ተብለው የትም ሳይቀሩ ተለቅመው ወደ እሳት ተማገዱ። ሞራቸውን እያቃጠሉ ምርምር ሰሩበት። ይህን በጣም ከጆሮ ያራቀ ታሪክ ያወሳ ነው። አሁን እውነት መስሎን ክብካቤ የምናደርግለት ልንናገር ልንገልጸው የምናፍረውና የምንተወው አብረነው ብንሰራ የምንለው ኃይል ከሊቅ እስከ ደቂቅ ከመዋጥ እንደማይመለስ ሰሚ ጆሮ አስተዋይ ልቦና ካለ ሹክ ለማለት ያህል ነው። በኦሮሚያ ክልል በተለይም በምስራቅና በምዕራብ ወለጋ እንዲሁም በቄለም ወለጋ ዞኖች በተደጋጋሚ ያለማቋረጥ ለጆሮ በሚሰቀጥጥ ለአእምሮ በሚከብድ ሁኔታ ሆነ ተብሎ በታቀደና በተጠና መልኩ በአማራና በኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ላይ በጅምላ በአሰቃቂ ሁኔታ ዘር ማጥፋት እየተፈጸመ ነው በሚል ፓርቲያችን በተደጋጋሚ ገልጿል። ትናንት ተሰወሩ፣ ታፈኑ፣ ተከበቡ እያልን ስንጮህላቸው የነበሩ ወገኖቻችን ደራሽ በማጣታቸው ዛሬ መዳረሻቸው ይኸው የጅምላ መቃብር ሆኗል። ጊዳሚ ወረዳ ላይ የተገኘው የጅምላ መቃብር የዚሁ ማረጋገጫ፣ ወዲህም አባይን በጭልፋ እንዲሉ የፍጅቱ መጠን ጥቂት ማሳያ ተደርጎ የሚወሰድ ነው። በእርግጥ እነዚህ ኃይሎች ዋና ኢላማቸው ያነጣጠረው አማራንና ኦርቶዶክስን ማጥፋትና ማጽዳት ቢሆንም በተለይ ከቅርብ ጊዜያት ወዲህ ደግሞ የእስልምና እምነት ተከታዮች ወገኖቻችንንና ለእነሱ አስተሳሰብ ምቹ ያልሆኑ የሚሏቸውን ኦሮምኛ ቋንቋ ተናጋሪዎችም ላይ ቃታ ከመሳብ ሀብት ንብረታቸውን ከማውደም አልተመለሱም። እንዲያውም ይባስ ብለው በአካባቢው የተወደዱና የተከበሩ ተውባይ የሀገር ሽማግሌዎችን አባገዳዎችን ጭምር በማሳደድ በማፈንና በመግደል ላይ ናቸው። ምክንያቱም ጥላቻ ርዕዮት ሲሆን ስሜት እንጂ ሚዛን አይኖረውምና። በተለምዶ ኦነግ ሸኔ ተብሎ የሚጠራው ቡድን እኒህንና መሰል አሰቃቂ ጥፋቶችን ሲያደርስ በአንድ በኩል ከውጭ ያሉ ጋላቢዎችን በሀብት ምንጭነት ሲጠቀም፣ በዋናነት ግን በሁለት ስለት የሚበሉ በመንግስት መዋቅር ስር ያሉ ሰዎችን እንደሚጠቀም መረጃዎች ይጠቁማሉ። እነዚህ ሰዎች የከተማው ኑሮ በጠፋቸው ጊዜ እንደ መደበቂያ ጫካ ያስቀመጡት መጠባበቂያ ኃይል እንደሆነም ይታመናል። ቡድኑ ከነፍስ ወከፍ እስከ ቡድን መሳሪያ ታጥቋል። ካምፕ ሰርቷል። በይፋ ያስመርቃል። ዋና የመተላለፊያ ጥቁር አስፋልት ጭምር በመቆጣጠር አሽከርካሪዎችን ይገድላል፣ ሰራተኞችን፣ ኃላፊዎችን ያፍናል። ይባስ ብሎ በተቆጣጠራቸው አካባቢዎች ኮታ ጥሎ ከፍተኛ ገንዘብ ያሰባስባል። በአንዳንድ አካባቢዎችም ለእነርሱ ትከፍላላችሁ ለእኛም አምጡ በማለት ግብር ጭምር ይሰበስባል። በእርግጥ እነዚህ በሁለት ስለት የሚበሉ የመንግስት ባለስልጣናት እንዲህ ያለውን ጥፋት ለመሸፈን እንዳያንሰራራ ተደርጎ ተደምስሷል። አይነት ተደጋጋሚ የባዶ ድል ዜናዎችን በሚቆጣጠራቸው ሚዲያዎች ለሕዝብ እንዲደርስ በማድረግ ጭምር የመሸፋፈኑን ሚና ተጫውተዋል። ስልቱና ቲያትሩ በውል ያልገባው አልፎ አልፎም ሆዳደሩ ደግሞ ይህን የመሰለውን መግለጫና የባዶ ድል ዜና ተቀብሎ ሲያራግብ ይታያል። በእርግጥ የዓላማ ትብብርና ትስስር ላለመኖሩ ምን ዋስትና አለን? እልቂትን መስማት የተለማመደው ጆሮአችን ይህ ምን ይገርማቸዋል በሚል ይመስላል ይኸው ቡድን የካቲት 2 ቀን 2014 ዓ.ም በሰሜን ሸዋ ዞን ወረጃ አርሶ ወረዳ ሸንኮራ ቀበሌ 30 የሚደርሱ የአካባቢው አርሶ አደሮችን አግቶ በመውሰድ እንደረሸነና ለቤተሰቦቻቸውም መርዶ እየደረሳቸው እንደሆነ ስንሰማ ልባችን ይበልጥ በሐዘን ተኮማትሯል። በውኑ የሐዘን ጥላቻችንስ የት ነው የሚል ጥያቄ አጭሮብናል። ፓርቲያችን እስካሁን መንግስት የተሰጠውን ኃላፊነት በውል እንዲወጣ ወትውቷል፣ ተማጽኗል። በእርግጥ ይህን አሰቃቂና ከባድ መዘዝ ያለው ፍጅት ያላወገዘ ኢትዮጵያዊና የፖለቲካ ስብስብ ጥቂት ነው። ይሁንና ምላሽ አላገኘም። መንግስት የጠፉ ሕፃናትን ከማፈላለግ ዳኝነት ጀምሮ ቀላል የማይባል ቁጥር ያለው የምዕራብ ኦሮሚያ ወረዳዎች በቁጥጥር ሲውሉ ዝምታን ነው የመረጠው። አብይ ሚናው የሕዝብን ደህንነት መጠበቅና ማስጠበቅ የሆነው መንግስት የተሰጠውን ኃላፊነት በአግባቡ ስላልተወጣ አሁን ተማጽኗችን ለመላው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ እየተደራጀ የእነዚህን ኢትዮጵያውያን ሕይወት ለማዳን መንቀሳቀስ የሞራል ሆነ ሃይማኖታዊ ግዴታው ነው ብለን እናምናለን። ይህ ሳይሆን ቢቀር ማርቲን ኒሙለር የተባለ አንድ የሃይማኖት መምህር እንዳለው ናዚዎች መጀመሪያ በሶሻሊስቶች ላይ ሲመጡ አልተቃወምኩም፣ ምክንያቱም ሶሻሊስት አልነበርኩም። ከዚያ በሰራተኛ ማህበራት ላይ ሲዘምቱ አልተቃወምኩም፣ ምክንያቱም የሰራተኛ ማህበር አባል አልነበርኩም። ከዚያ በይሁዳውያን ላይ ሲመጡ አሁንም አልተቃወምኩም፣ ምክንያቱም እኔ ይሁዳዊ አልነበርኩም። በመጨረሻ ላይ ወደ እኔ ሲመጡ የእኔን ስቃይ የሚናገር የቀረ ሰው አልነበረም እንዳለው አንዳችን ለሌላችን እንዳንተርፍ ሆነን ማለቃችን አይቀሬ ነው። ስለዚህ ፓርቲያችን ሁሉም በያለበት በሚችለው ሃይማኖት፣ ጎሳ፣ ቋንቋ ሳይከፋፍለው የሃይማኖት አድን ዘመቻውን በሚችለው መደገፍ አለበት እያልን የዜጎቻችንን ሕይወት ለመታደግ የሚከተሉትን የመፍትሄ ሐሳቦች ይጠቁማል። አንደኛ፣ በውጭ ዓለማት የምትገኙ ሀገር ወዳድ ምሁራን ኢትዮጵያውያንና ትውልደ ኢትዮጵያውያን ድርጊቱን በስሙ እየጠራችሁ እንድታጋልጡ ብሎም በፍጅቱ በቀጥታ የተሳተፉ አካላት በዓለም አቀፍ የዘር ማጥፋት ወንጀል እንዲጠየቁ የበኩላችሁን አስተዋጽኦ እንድታደርጉ እንጠይቃለን። ሁለተኛም፣ አቅም ያለው ተደራጅቶ በመካከሉ ያሉትን ንጹሐን ደም እንዳይፈስ አብሮ በመቆም እንዲመክት ብሎም የዘር ማጥፋት ወንጀል ተሳታፊ የሆኑትን ልጆችና ዘመዶችን ገስጾ እንዲያስቆም እንማጸናለን። ሶስተኛ፣ በመላዋ ኢትዮጵያ የሚኖረው ዜጋ ሁሉ በያለበት ይህንን ጭፍጨፋ እንዲያወግዝ በሚችለው ሁሉ በተናጠልም ሆነ በተደራጀ መልኩ የሕይወት አድን ዘመቻውን እንዲቀላቀል ጥሪ እናደርጋለን። በመጨረሻም እናት ፓርቲ እየተፈጸመ ባለው የዘር ማጥፋትና ማጽዳት ዘመቻ የሚወዷቸውን ላጡ የሟች ቤተሰቦች፣ ወዳጅ ዘመዶች እና ለመላው የኢትዮጵያ ሕዝብ መጽናናትን ይመኛል። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ። እናት ፓርቲ የካቲት 9 ቀን 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ። ውድ የቻናላችን ቤተሰቦች፣ ወደ ቀጣዩ መረጃ አለፍን። መልካም ዜና ተሰምቷል። ከሞዓ ተዋሕዶ ግብረ ኃይል። ሞዓ ተዋሕዶ ግብረ ኃይል ጥያቄ አቀረበ። አስቸኳይ የመንግስት ምላሽ የሚፈልጉ የኦርቶዶክሳውያን ጥያቄዎች። አንደኛ፣ በሕገ መንግሥት፣ በፖለቲካ ማኒፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳውያን አስተምህሮንና ኦርቶዶክሳውያንን ለጥቃት የሚያጋልጡ መልእክቶች በአስቸኳይ በሕግ እንዲታገዱ። ሁለተኛ፣ ኦርቶዶክሳውያንን ለይቶ ከሥራ፣ ከመንግሥት ኃላፊነት፣ ከሀብት ማፍራት ዕድሎች የሚያገል ከቀበሌ እስከ ፌዴራል የተዘረጋው ሃይማኖታዊ መንግሥትና መዋቅር በአስቸኳይ እንዲቆምና ሃይማኖታዊ ሳይሆን ሕዝባዊ መሆኑን በተግባር እንዲያረጋግጥ። ሦስተኛ፣ ኦርቶዶክሳዊት ቤተ ክርስቲያንን በቋንቋና በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት፣ በጥናትና በምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ። አራተኛ፣ በኦርቶዶክሳውያን ላይ ያነጣጠሩ የአካል፣ የስነ ልቦና፣ የኢኮኖሚ፣ የማኅበራዊ፣ የፖለቲካ የማፈናቀል፣ ከአገራዊ ተሳትፎ የመገለል፣ የፍጅት ጥቃቶች በአስቸኳይ እንዲቆሙ። አምስተኛ፣ እስካሁን የተፈጸመው ጥቃት በዝርዝር ተገልጾ አጥፊዎች ለሕግ እንዲቀርቡና የተጎዱ እንዲካሱ። ስድስተኛ፣ በመላው አገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው እንዲመለሱ። ሰባተኛ፣ አዲሲቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የመደለዝ ፖለቲካዊ ሂደት በአስቸኳይ እንዲገታና በግልጽ ይቅርታ ተጠይቆ እርምት እንዲወሰድ። 2014 ዓ.ም፣ ሞዓ ተዋሕዶ፣ አዲስ አበባ፣ ኢትዮጵያ። በመጨረሻም ይህንን መልእክት ወደ እናንተ በማድረስ መርሃ ግብራችንን እንፈጽማለን። ስንጀምር እንዳልነውም ሃይማኖት ያለ ሀገር ሆነህ የትም ልታከብር ትችል ይሆናል። ሀገር ስታጣ ግን ሁሉን ታጣለህ። ኦርቶዶክስን ግብፅ፣ እስልምና መካ መዲና፣ ካቶሊክ ቫቲካን፣ ፕሮቴስታንት ጀርመን ታገኝ ይሆናል። ኢትዮጵያ ግን የትም የለችም። ሃይማኖታችንን የምንወዳት ኢትዮጵያን ቀድሶ ስለሰጠን ነው። ኢትዮጵያን የምንወዳት ሃይማኖታችንን እጅግ መንፈሳዊና ከፈጣሪ ጋር የሚያገናኘን ንጹሕ መንገድ ስላደረገችልን ነው። እኛም የንግሥት ማክዳ ልጆች ነን። የጥበብ ፈላጊዋ፣ የጥበብ አሳሿ፣ አዎን፣ የቀዳማዊ ምኒልክ ልጆች ነን። እናት አገራችንን ፍጹም ወዳጅ፣ ስልጣን፣ ምቾት የማይለውጠን ታማኝ ለማለት መቼ ይሆን የምንደፍረው? ከሜትራሊዮን መጽሐፍ ላይ የተወሰደ ነው። ሁላችንም ለአገራችን መልካሙን ነገር የምናስብበት ጊዜ ይሁንልን። እግዚአብሔር አምላክ የአገራችንን ትንሣኤዋን ያሳየን። አብራችሁን ስለነበራችሁ እናመሰግናለን። አብረናችሁ የቆየነው ግዕዝ ቲዩቦች ነበርን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ግዕዝ ቲዩብ።